ሰላም ሰላም ውድ የቻናሌ ቤተሰቦች፣ እንዴት አላችሁልኝ? እንግዲህ በዚህ የቢዝነስ ቻናላችን ላይ የተለያዩ የቢዝነስ መረጃዎችን እንዲሁም ደግሞ የሚያዋጡ ስራዎችን እንደማቀርብላችሁ ይታወቃል። እንግዲህ ለዛሬም የተለያዩ መረጃዎችን ይዤላችሁ ቀርቤያለሁ። እንግዲህ የመጀመሪያው መረጃችን የሚሆነው መንግስት በጨረታ መሬት ሊሸጥ ነው በሊዝ። እነዚህ መሬቶች በባለ ሀብቶች ለስራ ተወስደው እስካሁን ስራ ያልተሰራባቸው እንዲሁም ደግሞ ጥቅም ላይ እየዋሉ ያልሆኑ ቦታዎች ናቸው። በየአካባቢው ያሉ ባዶ መሬቶች ናቸው። እነኚህን መሬቶች እንግዲህ መንግስት በጨረታ እሸጣለሁ ብሏል። እንግዲህ የጨረታው መነሻ ዋጋ የሚሆነው ከ2213 ብር ጀምሮ ነው ተብሏል። እንደየአካባቢው ይህ ዋጋ ይጨምራል፣ ይቀንሳል። መንግስት እነዚህን ቦታዎች በሶስት ነው የከፈላቸው። በመሀል ከተማ፣ ከከተማ ወጣ ብሎ እንዲሁም ደግሞ አዳዲስ ሰፈሮች ያሉበት አካባቢ ተብሎ ነው የተከፈሉት መሬቶቹ። መሬቶቹ የሊዝ ጨረታ ዋጋቸው እንደየሚገኙበት አካባቢ ይለያያል ተብሏል። በመሀል ከተማ የሚገኙት መሬቶች ከፍ ያለ የጨረታ መነሻ ይኖራቸዋል። እንዲሁም ደግሞ ወደ ዳር ያሉት ደግሞ እስከ 748 ብር ድረስ በካሬ ዝቅ ይላል ነው የተባለው። እንግዲህ ይህንን ጨረታ ማንኛውም ሰው ሊሳተፍበት እንደሚችልም የአዲስ አበባ ከተማ መሬት ልማት አስተዳደር አስታውቋል። ይህ የመሬት ሽያጭ ከ4 ዓመት በፊት እንግዲህ በሙስናና በብልሹ አሰራር ምክንያት ተቋርጦ የነበረ የስራ ሂደት ነው። በአሁን ሰዓት ግን መንግስት ይህንን ብልሹ አሰራር ለማስቀረትና መሬቱን በፍትሃዊነት በሊዝ ጨረታ ለግለሰቦች እንዲተላለፍ እየሰራው ነው ብሏል። እንግዲህ እነዚህ መሬቶች ከ109 በላይ ናቸው። 109 site ላይ የሚገኙ ሰፋፊ መሬቶች ናቸው። እነዚህ site ኦች በሁሉም ክፍለ ከተሞች የሚገኙ ሲሆን የአዲስ አበባ መሬት ልማት አስተዳደር በሚቀጥለው ሳምንት ዝርዝር መረጃዎቹን በሪፖርተር ጋዜጣ ላይ እንደሚያወጣ አሳውቋል። እንግዲህ በጨረታው ይካተታሉ የተባሉት ቦታዎች ለመኖሪያ፣ ለንግድ እንዲሁም ደግሞ ለተለያዩ ኢንቨስትመንቶች የሚሆኑ ቦታዎች ናቸው። ይሄን ይመስላል። እንግዲህ መንግስት መሬትን በሊዝ በጨረታ ሊሸጥ ተዘጋጅቷል ማለት ነው። ማንኛውም ሰው ይህን እዚህ ጨረታ ላይ መሳተፍ ይችላል ተብሏል ማለት ነው። እንግዲህ ከዚህ በፊት ከነበሩት የጨረታ ሂደቶች የተሻለ ፍትሐዊነት ይኖረዋል ተብሎ ይገመታል። በዚህ ላይ እናንተም እንግዲህ ሀሳብ ካላችሁ እንድትሳተፉ ስል እመክራችኋለሁ። በሌላ በኩል ደግሞ ዶላርን የተመለከተ መረጃ ነው ለዛሬ ያዘጋጀውላችሁ። ዶላር በጥቁር ገበያ ያለውን እንቅስቃሴ ለመግታት ትግል እያደረገ መሆኑን መንግስት አሳውቋል። በዚህም የተለያዩ እርምጃዎችን እየወሰደ መሆኑን እንዲሁም በተወሰነ ደረጃ ለውጥ እያመጣ መሆኑን የብሔራዊ ባንክ ገዢ ዶክተር ይናገር ደሴ በሰጡት ማብራሪያ አሳውቀዋል። በመግለጫቸው ቀደም ሲል የጥቁር ገበያውን ለማዳከምና በመንግስት ካዝና ያለውን የዶላር እጥረት ለመቀነስ የተለያዩ በውጭ ምንዛሬ የሚገቡ እቃዎች እንዳይገቡ ማድረጋቸውን አስታውሰዋል። ከእነዚህም እቃዎች መካከል እነ human hair እንዲሁም ደግሞ በውጭ ምንዛሬ የሚገዛ መኪና ወደ ሀገር ውስጥ ለማስገባት ዶላር መጠየቅ አይቻልም መባሉንም በዛው አስታውሰዋል። እንግዲህ መንግስት እነኚህን ነገሮች በመውሰድ የዶላርን በጥቁር ገበያ ያለውን የዶላር ምንዛሬ ለመከላከል ጥረት እያረኩ ነው ብሏል። እንደ መንግስት ገለጻ ይህንን እገዳና ክልከላ በመንግስት ካዝና የዶላር እጥረትን በመከላከል የጥቁር ገበያውን በማዳከም የተረጋጋ ኢኮኖሚ እንዲኖርና ይሄ መካከለኛ የኑሮ ደረጃ ላይ ያለው ማህበረሰብ የተረጋጋ ኢኮኖሚ ውስጥ እንዲኖር ያስችለዋል ብሏል። እንግዲህ ለዛሬም ያቀረብኩላችሁ ወይም ደግሞ ያዘጋጀሁላችሁ የቢዝነስ መረጃ ይሄን ይመስላል። እንግዲህ ሀሳብ አስተያየት ካላችሁ comment ላይ ጻፍ ጻፍ ማድረግ እንዳትረሱ። የተለያዩ የቢዝነስ መረጃዎችን እንዲሁም ደግሞ የቢዝነስ ሀሳቦችን ምን እንስራ የሚለውን አብረን እንወያያለን። እንዲሁም ደግሞ አዳዲስ ነገሮችን በዚህ business channel ላይ አቀርብላችኋለሁ ማለት ነው። እንግዲህ ለዛሬ ያስኩላችሁ ይሄን ይመስላል። Subscribe ማድረግ አትርሱ። አዳዲስ ከሆናችሁ፣ የቤተሰቡ አባል ወይም የቻናል አባል ከሆናችሁ ደግሞ ይሄንን መረጃ ለጓደኞቻችሁ እንድታደርሱ እጠይቃችኋለሁ። ቻው።